የዩኒቨርሲቲው የገና እረፍት ነው። በወቅቱ በዩኒቨርሲቲው ቀርታችሁ ስለነበር የካርታውን ቁማር አጧጡፋችሁ ሌላውን ቆማሪ ሙልጩን ታስቀሩት እንደነበር በመጽሐፉ ላይ አውስተዋል። እስቲ ስለ ሁኔታው ያጫውቱን። ጎበዝ እሳት የላሳችሁ ካርታ ተጫዋቾች ነበራችሁ።
እሳት የላስን ተጫዋቾች አይደለም፣ እሳት የላስን አጭበርባሪዎች ነው የነበርነው።
ብዙ ትበሉ ነበር።
ምክንያቱም እየተማከርን ነው፣ fair የሆነ በፍትሃዊ በሆነ መንገድ አይደለም።
በትክክለኛው ጨዋታ ነበር የምታሸንፉት?
አይደለም፣ አይደለም፣ እየተመሳጠርን ነው የምናሸንፈው። ቁማር ነው እዛ ጨዋታው የነበረው። አንድ ካርታ አንድ ሰው ይወስዳል። አንተ እዚህ ትጥልና እዚህ ሁለት ቦታ ይጣላል። ካርታው ያረፈችበት ቦታ ገንዘብ ይወሰዳል። እና ያ ነበር ቁማሩ። ስለዚህ እኔ የምወስደውን ካርታ ስለሚያውቅ ካርታውን አደራጅቶ ካርታ እዚህ ትገባለች ብሎ ከሌሎቹ ገንዘብ ይበላል እሱ። የኔ ተራ ሲደርስ ደግሞ እሱ የሚወስደውን ካርታ ስለማቅ ያችን አዘጋጅና ከሌሎቹ ካርታ ትገባለች ስላቸው ይወጣል ይላሉ። እነሱ አያውቁም የምንሰራው። እንዲህ እያደረግን ተራ በተራ ገንዘባቸውን በሙሉ ጨርሰን።
ይህ እኮ ትልቅ ስትራቴጂ ነው። ፖለቲካው ላይ ለምን አላመጣችሁትም?
እሱ አምጥቶታል፣ እኔ ነኝ ያላመጣሁት።
ለምን እና ያኔ ካርታው ላይ አንድ ነበራችሁ። ለምን ፖለቲካው ላይ ስትመጡ ይህን ስትራቴጂ አብራችሁ?
የዚህ አይነቱ ነገር መጀመሪያ አብዮቱ በመጣበት ሰዓት ላይ የተለያየ መንገድ ነው ይሄ ነው እሱ የትግራይ ብሔረተኝነትን ነው፣ እኔ የኢህአፓ ነው።
የሄዳችሁበት መንገድ።
ስለዚህ በተለያየ መንገድ ነው የተጓዝነው። ነገር ግን ይሄ controlled የሆነ ቁማር መጫወትን ግን ነፃነትን ማቅ ነፃ አውጪ ላይ አስቀምጨዋለሁ። እኔ risk ያለው ቁማር እጫወታለሁ። መለስ ግን በምንም አይነት risk ያለው ቁማር አይጫወትም። ቁጭ ብሎ እኔ ካርታ እስከምወስድ ይጠብቃል።